ሰላም ሰላም፣ እንዴት ናችሁ? የኩኪስ መረጃ ተከታታዮች ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። መጥተናል እንግዲህ በአዲስ ቪዲዮ እና በአዲስ ኃይል እንግዲህ አዳዲስ መረጃዎችን ወደ እናንተ ለማድረስ በዚህ እንግዲህ ቻናላችን ወይም በዚህ ቤታችን እንደተለመደው አይነት አካሄድ ሳይሆን የምንሄደው አዳዲስ በተለይም ደግሞ ስለ ሀገራችን መጥፎ መጥፎ ነገሮች ሳይሆን ስለ ሀገራችን የሚመለከታችሁ ጉዳይ፣ መስማት ያለባችሁን ጉዳይ፣ ስለ ቴክኖሎጂ፣ ስለ ጤናችን ደግሞ ራሳችን እንዴት መጠበቅ አለብን የሚለውን ነገር ላይ፣ ስለ ቢዝነስ እና የተለያዩ አጫጭር መረጃዎች ብቻ ለእናንተ የሚጠቅሙ የሚያገለግሉ ማንኛቸውም መረጃዎችን አጠር አድርገን እጥር ምጥን ሳናንዛዛ ወደ እናንተ እናደርሳለን። በዚህ ቻናላችን እንግዲህ የተለያዩ መረጃዎችን ስናቀርብላችሁ ዋና ዓላማችን ምንድን ነው? እናንተ መረጃዎችን በመቀበል ከዓለም ጋር እንግዲህ ከሀገራችንም ከዓለም ጋር ባለው ሁኔታ ራሳችሁን አጣጥማችሁ እንድትሄዱ ለማድረግ ለማስቻል ነው። ይህ ቻናል እንግዲህ ካለ እናንተ ዋጋ የለውም። የእናንተ ሀሳብ ነው ሙሉ ሊያደርገው የሚችለው። ሁላችንም ስንወያይ፣ ሀሳብ ለሀሳብ ስንቀያየር፣ ስንደጋገፍ፣ የደከመውን ስናበረታ፣ ሌሎች ደግሞ የእኛን ሀሳብና ብርታት የሚፈልጉ ሰዎች ስናበረታቸው የበለጠ ውጤታማ እየሆንን እንሄዳለን። ለዛሬ ግን አንድ ሀሳብ ላደርሳችሁና በሚቀጥሉ ቪዲዮዎቻችን ደግሞ የተለያዩ መረጃዎችን አደርሳችኋለሁ። በነገራችን ላይ እናንተ ደግሞ ምንድን ነው መወራት ያለበት ወይም ምንድን ነው የምትፈልጉትን ነገር የሚለውን ቀደም ብላችሁ እንደጠቀሳችሁልኝ ከዚህ በፊት እንደነገራችሁ የምትፈልጉትን ነገር ደግሞ ከስር ጻፉና እንወያያለን። የበለጠ ውጤታማ እንሆናለን ማለት ነው። ለዛሬ አንድ ሀሳብ ነው ያመጣሁላችሁ። ይዤላችሁ የመጣሁት ነገር ደግሞ ምንድን ነው? ያው ሁላችንም በፍቅር ውስጥ አልፈናል። ትዳር ውስጥም ገብተን ደግሞ ትዳራችንን እያካሄድን እንገናኛለን። በእንደዚህ አይነት ሁኔታ ውስጥ እያለን እንግዲህ ምናልባት በርቀት የምንገኙ ሰዎች ያ የምንወደው የምናፈቅረው ሰው ከእኛ ጋር በእርግጥ በትክክለኛ ሁኔታ እየቀጠለ ነው ወይስ ወለም ዘለም እያለ ሌላም ሴትም ወይም ደግሞ ሌላ ፍቅረኛም ይዞ ይሆናል የሚለውን አንዳንድ ምልክቶች እንግዲህ እኔ የሚሰማኝን ነው የምነግራችሁ። እኔ ፍቅረኛ የሌላ ሀገር ቢገኝ ያ ሰው እንደዚህ አይነት ባህሪዎች ቢያሳይ ምናልባት ልጠረጥረው እችላለሁ። እስቲ እናንተ ምን ትላላችሁ የሚለውን ነገር ከስር መጻፍ ትችላላችሁ። እኔ የመጀመሪያው ትክክል ነው ብዬ የማላስበው ነገር አንድ ሰው በርቀት የምንገኝ በተለይም ደግሞ ፍቅረኛችን እንደዛ የሚገኝ ከሆነ ካለ ምክንያት የሚበሳጭ ከሆነ፣ በትንሽ በትልቁ የሚበሳጭ ነው ከሆነ፣ ከዚህ በፊት ግን ምንም የማይበሳጭብን ምንም መጥፎ ብናደርግበት የማይናድብን ሰው ከሆነ ምናልባት ዛሬ ደግሞ መበሳጨት የሚጀምር ከሆነ የሆነ ችግር እንዳለ ይገባኛል እና ይሄ የመጀመሪያው ሀሳብ ነው ብዬ አስቀምጣለሁ። ሁለተኛው ነገር ደግሞ ከዚህ በፊት ሲያደርግልሽ የነበረው መልካም ነገሮች፣ ስለ አንቺ ሲጨነቅ ሲያስብ የነበሩ መልካም ነገሮችን አሁን ላይ ወይም ዛሬ ላይ ካቋረጠና እነዛን ነገሮች ማስቀጠል ካቃተው መጠርጠር አለብን። ያልጠረጠረ ተመነጠረ ነው። There is somebody behind ማለት ነው። ከበስተጀርባ የሆነ ሰው እንዳለ ማሰብ መቻል አለብን። ለምንድን ነው እነዛ መልካም ነገሮችን ያቆመና ችላ ባይነት ወይም ደግሞ ግድ የለሽ የሆነውን ነገር የሚለውን ነገር ማሰብ መቻል አለብን። በተለይም ደግሞ ከዚህ ፊት ምርጥ ምርጥ የሆኑ text ኦች እወድሻለሁ፣ አፈቅርሻለሁ፣ የኔ ንግስት ምናምን የሚል በጣም አንቺን ሊያበረታሽ ሊያጠነክርሽ የሚችል ደስ የሚሉ message ኦችን ሲጽፍልሽ የነበረ፣ ስልክ የሚደውልልሽ ከሆነ፣ ስልኮችን ሲደውልልሽ ደግሞ ሰዓት ጠብቆ ከሆነ፣ ብቻ አንቺ የእሱ ትልቁ ጉዳይ ከሆንሽ እነዚህን ነገሮችን ብቻ ካቆመና ምንም አይነት ነገር እነዚህን የማድረግ ፍላጎትም tendency ውም ከሌለው መጠርጠር መቻል አለብን። ምክንያቱም ለምንድን ነው ይሄን ያቆመው? ጊዜያዊ ፍቅር ነው የያዘው ወይስ በፊት ሲነግረን የነበረው እስከ መጨረሻው ከአንቺ ጋር እኖራለሁ ሲል የነበረው ነገር ውሸት ነው የሚለውን ነገር በዚህ ማየት እንችላለን ማለት ነው። ሌላው አሁን ላይ ምን እየሰራ ከሆነ፣ ስራ እየሰራ ነው፣ እየተማረ ነው፣ በየቀኑ ምን አዲስ ነገሮች አጋጠሙት የሚለውን ነገሮች በየቀኑ በግልጽ ሲነግርሽ የነበረ ሰው ዛሬ ደግሞ ምንም እንዳልተፈጠረ ስሜቱን የማይነግርሽና ድብቅ ከሆነ ችግር እንዳለ መረዳት እንችላለን ማለት ነው። ሀሳብሽን ስሜትሽን የማይጠይቅሽ ከሆነ፣ ምክንያቱም አንቺ ሰው በመሆንሽ የሰው ልጅ የፈለገ ነገር የተመጣጠነ ነገር ውስጥ ብናስቀምጠው፣ ምግብ፣ አሪፍ ቤት ውስጥ መኪና ብንሰጠው፣ ዝም ብለን ቤት ውስጥ ብናስቀምጠው አንድ አይነት ስሜት አይሰማውም የሰው ልጅ ስለሆነ። ምክንያቱም ሰው ልጅ የሚያስብ እንስሳ ነው ይባላል። ስለዚህ ስሜት ሊፈራረቅብን ይችላል። ያንን ስሜትሽን የማይጠይቅ ከሆነ፣ የአንቺ ስሜት የማይጨነቅ ከሆነ፣ በነገራችን ላይ ስሜትሽን ይጠይቅሽ ማለት ያ ስሜት ተጋብቶበት እሱ ሌላ ነገር ውስጥ ይግባ ሳይሆን ማዳመጥ ራሱ አንድ ትልቅ ነገር ነው። በነገራችን ላይ ለእኔ አንድ ሰው ምንም መፍትሄ ባይሰጠኝ ቢያዳምጠኝ ራሱ ትልቅ ነገር ነው ብዬ አስባለሁ። እና ይሄን ነገር የሚያቋርጥ ከሆነ እና ይሄን ነገር ምንም አይነት የማድረግ ፍላጎት ከሌለው መጠርጠር መቻል አለብን። ሌላ ሰው ከበስተጀርባ ሊኖር ይችላል ብዬ አስባለሁ። አንቺ ደግሞ ስታገኚው ስትደውይለት ሀሳቡ የሚቀያየር ከሆነ፣ ሀሳቡ የሚበታተንበት ከሆነ፣ የሚርበደበድ ከሆነ ችግር እንዳለው መረዳት እንችላለን። ከዚህ በተጨማሪም ደግሞ ላለመደወሉ፣ አንቺን ላለማግኘቱ፣ አንቺን ላለመንከባከቡ እንደ በስራ የሚያመካኝ ከሆነ፣ busy ነኝ የሚልሽ ከሆነ፣ ከዚህ ፊት ግን አንቺን ለማግኘት ስራውን ሁላ እስከ ማቆም የደረሰ ሰው ዛሬ ካገኘሽ በኋላ፣ የእሱ ከሆንሽ በኋላ ደግሞ busy ነኝ እያለ የሚቀነጠስ ከሆነ ይሄ ችግር እንዳለ ልንረዳ እንችላለን። ምናልባት ፍቅረኛም ላይዝ ይችላል፣ ሌላ ሴት ላትሆን ትችላለች። ነገር ግን ሌላ ምክንያት እንዳለ መጠርጠር መቻል አለብሽ ማለት ነው። ከዚህ በተጨማሪ ወደፊት ምን ማድረግ እንደሚፈልግ፣ የወደፊት ፍላጎቱን፣ ህልሙን ማወያየት ካቆመ፣ እንደዚህ ብናደርግ እንደዚህ ብናደርግ ጥሩ ነው፣ ይሄን ማድረግ እፈልጋለሁ፣ ምን ታስቢያለሽ፣ ትቀበያዋለሽ፣ አትቀበይውም እያለ ይሄን ነገር ማወያየት ካቆመ መጠርጠር አለብን ማለት ነው። ከዚህ በተጨማሪም ደግሞ ብቸኝነትን መፈለግ፣ አንቺ እንዳታገኚው መንገዶችን ሁላ መዘጋጋት፣ በብቸኝነት ለብዙ ጊዜ ማሳለፍ፣ ይህም ራሱ አንድ ጤነኛ ያልሆነ አስተሳሰብ ነው ማለት ነው። ምክንያቱም human is by nature የ social animal፣ በቃ ማህበራዊ ህይወት የግድ መኖር አለብን ጤነኞች ከሆንን ማለት ነው። ስለዚህ ማህበራዊ ህይወቱን የሚያቋርጥ ከሆነ፣ ከአንቺ ጋር ያለውን ግንኙነት የሚያላላ ከሆነ፣ ብቸኝነት የሚያባብሰው ከሆነ then ችግር አለ ማለት ነው። ይሄንንም ማሰብ አለብን ማለት ነው። እና ይሄን በነገራችን ላይ ይሄን ነገር ስናወራ እሱ ማወቅ አለበት ብዬ አላስብም። እነዚህ ነገሮች አንቺ በውስጥሽ ነው እንጂ ማድረግ ያለብሽ፣ በሚያውቀው መልኩ እንደ ሌላ ሴት ጋር እንደሚሄድ እንደሚዋሽሽ አድርገሽ በግልጽ ከነገርሽው አንዳንዴ የበለጠ ነገሩን የማደፋፈርና እሱንም በርታ የማለት ያህል ሊሆን ስለሚችል ጥንቃቄ ማድረግ አለብን። ከዚህ ፊት የሌለበትን ቅናት፣ ጥርጣሬ የሚያበዛ ከሆነ፣ በቃ በትንሽ በትልቁ የሚቀና ከሆነ፣ ወንድምሽን አናገርሽ ብሎ የሚቀና ከሆነ፣ ስልክ አናገርሽ ብሎ የሚቀና ከሆነ፣ የሚጠረጥርሽ ከሆነም ይሄ የጤነኝነት አስተሳሰብ አይደለም። ምናልባት ምክንያትም እየፈለገብሽ ሊሆን ይችላል። በነገራችን ላይ ከአንድ ሰው ጋር መጣላት ስንፈልግ ውሃ ተደፋ ብለን እኮ መጣላት እንችላለን። በቃ that is it። ምናልባት ውስጣችን ያለውን የሞራል ጉዳይ ዝም ብላ ተጣላችኝ ወይም ደግሞ ዝም ብዬ አልጣላትም ብሎ ምክንያት ሊፈልግብሽ ይችላል። እና በትንሽ በትልቁ ለመጣላት አይነት ፊቱ ላይ ስሜቱ ላይ የምትመለከች አይነት ከሆነ ይህ ሰው ከበስተጀርባ ሌላ ሴት እንዳለች ወይም ደግሞ ሌላ relation እንደጀመረ መመልከት እንችላለን ማለት ነው። ከዚህ በተጨማሪ የማታውቂያቸው የተደበቁ አዳዲስ ባህሪያትን የምንመለከትበትም ከሆነ አስቸጋሪ ነው። በእርግጥ ሰው ሲውል ሲያድር አዳዲስ ነገሮችን ልንመለከትበት እንችላለን። ግን እሱ ላይ ብሶ ከተገኘ ይህንንም መመልከት እንችላለን። ከዚህ በተጨማሪ እኔ ግን እዚህ ጋር በደንብ አስረግጬ መናገር የምፈልገው ነገር መወንጀል ጥሩ አይደለም። እነዚህን ነገሮች በሙላ ብታይበት፣ even ከሌላ ሴት ጋር እንኳን መሄዱን ብታቂ መወንጀል አስፈላጊ አይደለም። ማለት እሱን criticize ማድረግ የለብሽም። በቃ አንቺ በራስሽ መወሰን ነው ያለብሽ። ወይም አነጋግረሽው ተነጋግራችሁ መለያየት ነው ያለባችሁ። ወይም ደግሞ አንቺ በራስሽ በቃ እርግጠኛ ከሆንሽ ይህንን ነገር ማድረጉ መለያየት ነው ያለብሽ እንጂ መወነጃጀልና መጨቃጨቅ ለአንቺም ለእሱም አይጠቅምም ብዬ አስባለሁ። ይሄን ነገር እንግዲህ እናንተ እንዴት ታዩታላችሁ? ከሌላ ሴት ጋር ነው ብላችሁ የምታስቡ ከሆነ ምንድን ነው የምትመለከቱት? አንዳንድ እህቶቻችን አጋርታችሁናል። በፌስቡክ የእሷን ፎቶ tag ማድረግ፣ ከእሷ ጋር ብዙ ሰዓት ማውራት፣ የልብ ቅርጽ መስጠት ምናምን እያላችሁ ብዙ ነገር ነግራችሁኛል። እስቲ ሌሎቻችሁም ደግሞ የምታስቡትን ነገር ከስር ጻፉልኝና ብንወያይበት መልካም ነው። ይህ አዲሱ ቻናላችን ነው፣ ኩኪስ መረጃ ይባላል። በዚህ እንግዲህ የተለያዩ መረጃዎችን ለእናንተ ይጠቅማሉ ብዬ የማስበውን ነገሮች የእናንተን ሕይወት ሊያሻሽሉ ወይም ደግሞ የእናንተን ሕይወት አንድ እርምጃ ሊያራምዱ ይችላሉ በመረጃ ደረጃ ብዬ የማስባቸውን ነገሮች አቀርብላችኋለሁ። እኔ ያቀረብኩ ማለት ግን ጎዶሎ ነው። እናንተ ስትጨመሩበትና ስንወያይበት ስንማማር፣ ሁላችንም ቤተሰቦች አንድ ላይ ሆነን ስንማማር የበለጠ ትርፋማ መሆን እንችላለን ብዬ አስባለሁ። በሌላ ቪዲዮ እመጣለሁ። Thank you.